አደፈ ሲሉኝ ነሳሁ፣ ወደድክ ሲሉኝ ሞልቼ አንተን ብዬ መሸፈንኩኝ፣ ደህየ ሲሉኝ አከበር።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ሁሉ መልካም። እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ በአዲስ ቪዲዮ ተመልሼ መጥቻለሁ። የዛሬው ቪዲዮ ደግሞ በጣም የሚገርም የሚገርም ነው። ሁላችንም በጣም ያዘንበት ያለቀስንበት እረኛ ድራማ ሁላችንም ያለቀስንበት ነው። ብዙ ሰው ያለቀሰበት እና በጣም የገረመኝ በዚሁም ጥሩ ነገር አስተምሮንም ያው አለቀ ማለት ነው በአሳዛኝ ሁኔታ። ግን በጣም የገረመኝ ነገር ነው የመሰለኝን ነገር ለመናገር ነው። በጣም የሚገርመኝ ነገር እረኛ ድራማ ስላለቀ በድራማ አንድ ሰው ስለሞተ ብዙ ሰዎች በቲክቶክ በ social media ላይ ያለቅሳሉ ማለት ነው። እኔ ይህ እኮ በድራማ ነው የሞተችው አይደል? ለድራማ ሲያልቅ ፍጻሜው ሞተች ብለው ተፈጸመ እንጂ እሷ እኮ በእርግጠኝነት አለች ማለት ነው። እናም ደግሞ ምን ይሄ ለዚህ ያለቀሱት ብዙ ጊዜዎቹ ብዙዎቹ ማለት ነው ሀገራችን ላይ ብዙ ሰው ያልቃል። በቀን እኮ ከ100 በላይ ይሞታል። እንዲሁም ባለፍ ይቅርታ ባለፍስ ያ ሁሉ ሰው ከአንድ ቤት ስንት ሰው ነው ያለቀው? የዛን ጊዜ ለምን እንደዚህ አላለቀስንም? በድራማ ብዙዎቹ በድራማ ያለቀሱት ለቅሶ ብዙዎቻችሁ በቲክቶክ እንዲሁም በኢትዮጵያ እረኛ ድራማ አልሞተችም ልጅቷ። ግን እንደ በጣም የታዘብኩት ነገር በአሁን ቀደም ከአንድ ቤት ያን ያህል ሰው ሲሞት ያልጮሁትን ያላለቀሱ ሁሉ ዛሬ ላይ አንድ ድራማ ስላለቀ ብቻ ወጥተው ያለቀሱ ልጆች በጣም ነው እንትን ያለኝ የተሰማኝ ማለት ነው። እኔ እንጃ ለድራማ ይሄን ያህል ለቅሶ እንዴ! በእውነት እኮ እየሞቱ ነው። ለምን ለነሱ አናለቅስላቸውም? ለምን ለነሱ ድምፅ አንሆንላቸውም? ለድራማ አለቀ ብለን ለቅሶ ይሄን ያህል ጩኸት፣ ይሄን ያህል በጣም እንትንታ ማለት በእንትን ለሚሞቱ ወገኖቻችን ለምን አናለቅስም? ለምን አንጮህም? በጣም ነው የሚገርመው። በቲክቶክ እንዲሁ በተለያዩ ነገሮች እየወጡ እናና እናና ማለት ጀምረዋል። ኧረ ተው፣ ወዴት እየሄድን ነው? እንደው ወዴት ነው እየሄድን ያለ ነው ማለት ነው። እስኪ ለወገናችን እናልቅስላቸው፣ ለሚሰቃዩ ወገናችን እናልቅስ፣ ለሚሰቃዩ ወገናችን እንጮህላቸው። ከአንድ ቤት ስንት ሰው እያለቀ ነው? እንግዲህ ቪዲዮውን አብረው የምንሰማ ይሆናል። ብዙ ልጆች እንግዲህ በጣም እያለቃቀሱ ነው።
እዚያ በረት ነዶ ስናጠፋ እሳት እረኝቱ ሲነች ደም እየፈሰሰ ናናይ።
የእረኛዬ ድራማ አስተላለቁ ደስ አይልም እናና ለምን ሞተች ብላችሁ እዚህ ቲክቶክ ላይ የምትነፋረቁ ብዙ ልጆች አይቻለሁ። ብዙ ልጆች አይቻለሁ። እና ማን ይሙትላችሁ? ማን ይሙትላችሁ? ወላንሳ ትሙት፣ ጣሰው ይሙት። ሁል ጊዜ አንድ አይነት ነገርማ አትጠብቁ። እንዲያውም በጣም ምርጥ ደራሲዎች ናቸው። እኔ ደራሲ ብሆን እማቸርነትን ነበር የምገላቸው እንዲያምር ማለት ነው። እንዲያውም እነሱ ከብዙ angle አይተውት እናናን ገደሏት። እዚህ መጣችሁ አትነፋረቁ።
እናናዬ ስሚ አንቺ እናናዬ፣ እኔም እንደ ዛሬ አበሳም አላየ እዚያ በረት ነዶ ስናጠፋ ናናይ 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 እናናዬ ስሚ አንቺ እናናዬ፣ እኔም እንደ ዛሬ አበሳም አላየ እዚያ በረት ነዶ ስናጠፋ እሳት እረኝቱ ሲነች ደም እየፈሰሰ ናናይ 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 መሬት መሬት ሲያዩ ሲሄዱ በላይ እንዴት ነው የሰው ደም ፈሶበት ያላይ መስኩ እንደው ሰፊ ነው ለመዝራት ይበቃል። እንዴት የሰው ልጅ ዘር ለሱ ብሎ ያልቃል። ናናይ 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 እብሪተኛው ሲጮህ በጸበሩታ ምስኪን ሕዝብ አለቀ ደምቶ በዝምታ። የአንቺ ደም ዝም አይበል ከቶ እንዳይቀር ባክኖ፣ ይጠበው መንደር አስታራቂ ሆኖ። ናናይ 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 ናናይ።
ሰው ድራማ እየሆነ እያወቀ ያለቅሳል። እረኛ የድራማ ኧረ ትለያላችሁ። ግን ዛሬ በእንባ ጀምሬ በእንባ ጨረስኩት።
ይህ እንግዲህ እንዳያችሁን ይህን ይመስል ነበረ። በጣም ያሳዝናል። በነገራችን ላይ እረኛ ድራማ በጣም የምንወድ ብዙዎቻችንን ፈታ የሚያደርገን የሚያስተምረን ነው። ግን ቢሆንም ይህን ያህል ለቅሶ ለድራማ በጣም እንትን ይላል፣ በጣም ያሳዝናል ማለት ነው። በጣም ነው የሚያሳዝነው። ብዙ ወገኖቻችን እየሞቱ ነው። ለእነሱ እናልቅስ እስኪ፣ በእውነት ለሚሞቱት እናልቅስ፣ በእውነት ለሚሰቃዩት እናልቅስላቸው። በድራማ ለሚሞቱት ብቻ ነው የምናለቅሰው። በጣም ነው ያዘንኩት ማለት ነው። በጣም ነው ያዘንኩት። በእርግጥ ድራማው ባለቀ በፍጻሜው በጣም በሚያስጠላ ያኔ በእንደዚህ አይነት ማለቁ በጣም እንትን ይላል ማለት ነው። ልብ በሚሰብር መልኩ ነው ያለቀው። ቢሆንም ግን በእውነት ለሚጨፈጨፉ ወገኖቻችን ብንጮህ ብናለቅስ፣ ከአንድ ቤት ስንት ሰው እስከ ስንት ሰው ድረስ በአንድ ቀን የሚሞትበት ጊዜ ላይ ሆነን ለድራማ ማልቀሳችን በጣም ልብ ይሰብራል። ደግሞ እስኪ ወደ አንድ ነገር ዞር ብለን የኑሮ ውድነት በሽታ መጣ እያሉ ደግሞ በቲክቶክ ላይ ይሄንም እንደ አዲስ ነገር እንትን ይሉታል። በነገራችን ላይ እኔ እንጃ ልጅቷ እውነቷን ይሁን ውሸቷን አላውቅም። እውነተኛ በሽታ ይሁን እንትን ይሁን አላውቅም። ብቻ የኑሮ ውድነት በሽታ መጣ ይባላል እያሉ ነው። እስቲ አብረን የምንሰማ ይሆናል። ግን እንዴት ነው የኑሮ ውዴታ ይሄን ያህል በሽታ? ኧረ ተው አትጫወቱ። ኑሮን አላህ ያርክስ። በእርግጥ ኑሮ ውድነት በጣም ሰው ጭንቅላት ላይ ሊወጣ ነው፣ ወጥቷል እንጂ ቢሆንም ግን ተው ግን አትቀልዱ። አላህ ኑሮን እንደነበረ ይመልስ። ማለት እኛ በሰው ሀገር ሆነን ምንክን ብዙም ላይ ከብደን ይችላል። ግን ሀገር ለሚኖሩ ወገኖቻችን፣ ቤተሰቦቻችን ሊከብድ ይችላል። መቀለድ በዚህ ላይም ብዙም አያስፈልግም ብዬ ነው እንደ ራሴ አስተሳሰብ ማለት ነው። አላህ ኑሮን ያስተካክልልን፣ ሁሉም ነገር ያስተካክልልን፣ ሀገራችንን ሰላም ያደርግልን። ሁላችንም በዱአ እንበርታ። ከዛ በተረፈ ግን ይሄ እንትን ቪዲዮ ማለት እንትን መስራቱ ብዙም እንትን ይሄ ድራማ ነገር መስራቱ፣ ሰው እየተጎዳ ባለበት ነገር ድራማ መስራቱ አስፈላጊ ነው ብዬ አላስብም። ግን እስቲ አብረን የምንሰማ ይሆናል። እንግዲህ ልጅቷ በመሀል እየጮኸች ነው፣ ወሬ እያወራች። እውነት ከሆነ አላህ ያሽርሽ ማለት ነው፣ በእውነትሽ ከሆነ። ግን ይሄንን ለድራማ የምትጠቀሙ ከሆነ በጣም ነው የሚያሳዝነው። ይሄም ለምን ሰው በእውነት እየተቸገረ ድራማ የምንሰራባቸው በጣም አስቸጋሪ ነው።
አዲስ በሽታ አለ አሉ፣ በኑሮ ውድነት የሚመጣ በሽታ። እህታችን መስመር ላይ ያለች ልታብራራላችሁ፣ ተከታተሏት እስቲ።
ጃይተር የሚባለው በሽታ ብዙ ጊዜ በኑሮ ውድነት ስለሚመጣ አብዛኛውን ጊዜ እና ለምን ይከሰታል ብላችሁ ስትጠይቁ ገንዘብ ከኪሱ ያጣ ሰው ብዙ ጊዜ ለምን ገንዘብ ከኪሱ ያጣል ሲባል
እንደ ኧረ እንጃ እኔ ምን አውቃለሁ። እጂ የት ልሂድ?
አይገባንም እና ኑሮ
ኦሮ ዩሮ ላይ ኦ እኔ ነኝ
እንደዚህ ነው የሚያደርገው በሽታ። ብዙ ጊዜ ራስ መቆጣጠር፣ ራስን treat ማድረግ ያስፈልጋል።